ሰላም ሰላም ውድ ማንቹናውያን፣ እንዴት ናችሁ ቤተሰቦቻችን? በቅድሚያ ለመላው የእስልምና እምነት ተከታይ የቻናላችን ቤተሰቦች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን መልካም በዓል እንዲሆንላችሁ እንመኛለን። ቤተሰቦች ተገኝቻለሁ። ያው ሰሞኑን ታውቃላችሁ የዝውውር መስኮቱ ተዘግቷል። የ international break ነው። አሁን ደግሞ ጨዋታዎች ቢያንስ ቀጣይ ሳምንትም አይኖሩም። International የብሔራዊ ቡድን ጨዋታዎች ስለሆኑ ትኩረት ወደዛ ነው የሚሆነው። ግን ይሄ ለዛ ነው ያው ትላንት የጠፋሁት ለማለት ነው። ቤተሰቦች እገኛለሁ፣ የትም አልጠፋሁም። Comment ላይ መንጌ ያላችሁ ስለነበረ ነው ትላንት አንድ ቪዲዮ፣ ግን ሌላም ዜና የሚሰራላችሁ ሰው ስላለ ይቀርብላችኋል፣ ችግር የለም። የጠፋ ነው በዛ ምክንያት ነው። ለማንኛውም ለየት ያለው ያው ከዝውውር ውጭ የሆኑ፣ አሁን ስለ ዝውውር ብናወራበት ጊዜ አብቅቷል። ስለዚህ ከዛ ውጭ የሆኑ ስለ ክለባችን ማወቅ ያሉብን በጣም ወሳኝ ወሳኝ የሆኑ መረጃዎችን እየመረጥን እንዲሁ አጠር እያደረግን አቀርብላችኋለሁ ማለት ነው። ዛሬም ለዛ እንደዚ አይነት መረጃዎችን ይዤ ተገኝቻለሁ። ቤተሰቦች ብዙ ዜናዎች ነው ያሉኝ። የትላንቱን እክሳችኋለሁ። ለምሳሌ ከጉዳት የተመለሱ ሁለት በጣም ወሳኝ የሆኑ ተጫዋቾቻችን አሉ። እነዚህ ተጫዋቾች ለሲቲው ጨዋታ ይደርሳሉ ምላሽ እሰጣችኋለሁ። ስለ ግሪምስቤ ጨዋታ ጉዳይ ጠይቃችሁኛል። ተቀጥተዋል ተብሏል። ጨዋታው እንደው ሊደገም ይችላሉ የሚል ጥያቄ ያላችሁ፣ ስለዛ ምላሽ እሰጣችኋለሁ። የቤንጃሚን ሼሽኮን ጉዳይ በተመለከተ ደግሞ የቀድሞ የዩናይትድ አጥቂ የሆነው ሉዊስ ሳሃ የሰጠው አስተያየት አለ። እሱን ነግራችኋለሁ። ራሱ ሼሽኮም የተናገረው ነገር አለ። የዩናይትድ ሰዎች ሁለት በጣም ቁልፍ የሆኑ ዝውውሮችን ሊፈጽሙ ነው ተብሏል። ዝውውር ስንል የተጫዋች ዝውውር አይደለም፣ የ staff ዝውውር ነው። ግን በጣም በጣም ወሳኝ ዝውውሮች ይመስላሉ። ማናቸው ነግራችኋለሁ። ከዛ ውጪ የግብ ጠባቂው አዲሱ ፈራሚያችን ሰኒ ላሜንስን በተመለከተ መረጃ አለኝ። እሱንም የምትሰሙ ይሆናል። ኦናና አሁንም ወደ ሳውዲ ይሄዳል ተብሎ እየተነገረ ነው የሚገኘው። ምን አዲስ ነገር አለ? መረጃውን ትሰማላችሁ። ከዛ ውጭ ግን ከዩናይትድ የለቀቁ ተጫዋቾች፣ የቀድሞ ተጫዋቾቻችን በጣም አስገራሚ መረጃ እየወጣባቸው ነው። አንዳንዶቹ ያስቃል፣ አንዳንዶቹ ያስገርማል፣ የአንዳንዶቹ ያሳዝናል። የማርከስ ራሽፎርድ፣ የአንቶኒ plus ደግሞ የጋርናቾ እና የሆይለንድን ጉዳይ በተመለከተ ከወጡ በኋላ የተሰሙ ነገሮች አሉ እና እነኝን ነገሮች እናነሳለን። ብቻ አብራችሁኝ እንደተለመደው like በማድረግ ቤተሰቦቻችን እንድትቆዩ እንድታደምጡኝ ነው መጋብዘው። መልካም ቆይታ ይሆንላችሁ። የግሪምስቤ እጅግ ሀፍረት ውስጥ የገባንበት ጨዋታ ሁኔታ አሁን ቅጣት ተላልፎበታል በክለቡ ተብሎ ሰሞኑን ሌላ መነጋገሪያ ፈጥሯል። ከተረሳ በኋላ ጉዳዩ በካራባኦ ካፕ ግሪምስቤዎች በሜዳቸው ዩናይትድን ገጥመው ፔናልቲ ባሸነፉበት ጨዋታ ላይ ያለ አግባብ ተጫዋች፣ ያልተመዘገበ ተጫዋች ተጠቅመዋል በሚል የኤፍኤው ኮሚቴ ነው ቅጣት የጣለባቸው። ቤተሰቦቻችን 20,000 ፓውንድ ነው ቅጣት የጣለው። በተለይ ለግሪምስቤ ከባድ ቅጣት እንደሆነ ምንም ጥያቄ የለውም፣ ግልጽ ነው። ነገር ግን ዩናይትዶች የመጨረሻ በዚህ ጉዳይ ላይ ምላሽ እንዲሰጡ የኤፍኤው ኮሚቴ 5 ቀናት ሰጥቷቸዋል ተብሏል። ይሄ ዜና ከወጣ ጊዜ ጀምሮ ነው እንደዚያ የተባለው። ቤተሰቦች ከትላንት ወዲያ ነው ይሄ መረጃ የወጣው። ስለዚህ ቢያንስ 2 ቀን አላቸው ማለት ነው ዩናይትዶች appeal የሚያደርጉበት። ይታይልን ካሉ case ኡ ወደ የበላይ እንደዚህ ወደ ፍርድ ቤት አይነት ነገር የሚወስዱት ከሆነ፣ ያው ፍርድ ቤት ስል የእግር ኳሱ አስተዳዳሪ አካል ማለት ነው፣ ይግባኝ የሚጠይቁና ዩናይትዶች በ serious የሚይዙት ከሆነና እንደው complain ኣቸውን በደንብ አድርገው ይዘው ቅሬታቸውን የሚያቀርቡ ከሆነ ጨዋታው ሊደገም ይችላል ወይ ደግሞ ሊሰረዝ ሁሉ የሚችልበት እድል አለ። ውጤታቸውና ዩናይትድ ወደ ቀጣይ ዙር እንዲያልፍ ሊደረግ የሚችልበት እድል ይኖራል። ከዚህ በፊት እንደዚህ ተደርጎ ስለሚታወቅ ማለት ነው ቤተሰቦቻችን። ነገር ግን ዩናይትዶች ይህን ያደርጋሉ ተብሎ አይጠበቅም። ቦርዱ አንዴ ውሳኔውን ወስኗል። ውሳኔውን ከወሰነ በኋላ ነው ለዩናይትድ ይሄው ይህንን ውሳኔ ወስነናል፣ እናንተ የምትሉት ነገር ካለ፣ ቅሬታ ካላችሁ የመጨረሻ ቅሬታችሁን አሳውቁን በሚል ይሄ ውሳኔያቸው የገንዘብ ቅጣታቸው የመጨረሻ እንዲሆን ነው እነሱ የሚፈልጉት፣ ሌላ አይነት ቅጣቱ ስላለመግባት ማለት ነው። ዩናይትዶች ግን አልተስማማንም የሚሉ ከሆነ complain ማቅረብ ይችላሉ ተብሎ ተገልጿል። እንደዚህ አይነት case ኦች ከዚህ በፊት ገጥመው ነበረ። አንዳንድ case ኦች ላይ ክለቡ ያስመዘገበው ውጤት ተሰርዞ እንዲሁ የተሸናፊ ቡድን ወደ ቀጣይ ዙር ያለፈበት ሁኔታ አለ። አንዳንድ case ኦች ላይ ደግሞ እንደዚሁ የገንዘብ ቅጣት ተጥሎ የታለፈበት ሁኔታ አለ ማለት ነው። ቢቢሲ እንደዘገበው ከሆነ የዩናይትዶች ምላሽ እየተጠበቀ ነው ያለው። ምናልባት ራትክሊፍ ብዙዎቻችሁ እንደሰማችሁት እንደተወራው ይሄ ጨዋታ ይሰረዛል፣ ግሪምስቤ ከውድድሩ ውጭ ይሆናል የሚባለው የተረጋገጠ አይደለም። ቤተሰቦቻችን ግን አሁን ዩናይትዶች የሚሰጡት ምላሽ እየተጠበቀ ነው። ይሄን ያደርጋሉ ተብሎ አይጠበቅም። ይግባኙን አጠናክሮ የሚሄዱበት ከሆነ ግን ውጤቱን ሊያስቀይሩት ይችላሉ። በድጋሚ ጨዋታው ሊደረግ ይችላል ወይ ደግሞ በግሪምስቤ ውጤት cancel out ሊደረግ ይችላል ማለት ነው። በ1 ደቂቃ ዘግይቶ ስለገባ ነው ይሄ ተጫዋች፣ I think ኬንያዊ ተጫዋች መሰለኝ ቤተሰቦቼ ሲያስመዘግቡት በ1 ደቂቃ ዘግይቶ ነው የተመዘገበው እና በዛ ምክንያት ነው ማለት ነው ይሄ case የተነሳው። በሌላ የማንቸስተር ዩናይትድ ዜና፣ የቡድን ዜና ስናወራ ቤተሰቦች፣ ያለፈው ወር የዩናይትድ ምርጥ ተጫዋቾች በሚል የ August ወር ሶስት ተጫዋቾች እጩ ሆኗል። ሌኒ ዮሮ፣ ብሪያን ምቡሞና ማቲያስ ዴሊት ናቸው እጩ የሆኑት። በጣም አስቸጋሪ ይመስለኛል ለመምረጥ። እውነት ለመናገር ሌኒ ዮሮ የዩናይትድ center back የኋላ ደጀን ነው ብሎ መናገር ይቻላል። ከእድሜው በላይ የበሰለ በጣም እርጋታ ያለው ተከላካይ ነው እና ይሄ ተጫዋች ወደፊት ደግሞ እድሜው እየጨመረ ሲሄድ፣ እየበሰለ ሲሄድ ምን ያህል ዩናይትድን ሊጠቅም እንደሚችል እና አሁን በእድሜው ካሉ ምርጥ ተከላካዮች መካከል አንዱ እንደሆነ በባለፉት ጨዋታዎች ላይ አሳይቶናል። በጣም ለውጥ ያመጣ ተጫዋች ነው። የመጀመሪያ እድሉንም ከበርንሌይ ጋር ተጫውቶ ልጁ አድርጓል። በዩናይትድ ማሊያ ድል አድርጎ ያውቅም ነበር። በጣም የሚያስገርም stat እኮ ነው ያለው ይሄ ልጅ ቤተሰቦቻችን። ወደ ዩናይትድ ከመጣ በኋላ የመጀመሪያ እድሉን ግን በርንሌይ ላይ ዩናይትድ ተቀናጅቷል። ብሪያን ምቡሞ ለዩናይትድ ከፈረመ በኋላ ለእኔ በጣም ምርጡ ተጫዋች ነው። እውነት ለመናገር ከማቲያስ ኩኛም እንዲሁም ከቤንጃሚን ሼሽኮም በተሻለ ጎል እያስቆጠረ እንደዚሁም በጣም በጥሩ ሁኔታ እየተንቀሳቀሰ ያለ ልጅ ነው። ማቲያስ ዴሊክት ደግሞ underrated የሆነ ተከላካይ ነው። እውነት ለመናገር በጣም ብዙ አይወራለትም፣ ግን ሜዳ ላይ የሚሰራቸው ገድሎች በጣም አስደናቂ ናቸው እና ሶስቱ የ August ወር ምርጥ ለመባል ተካቷል። ብሩኖ ፈርናንዴስ ከረዥም ጊዜ በኋላ አልተካተተም ማለት ነው። የዩናይትድ የ August ወር ምርጥ ጎል በሚል ግን ብሪያን ምቡሞ አሁንም ተካቷል። ብሪያን ምቡሞ ሁለት፣ I mean ግሪምስቤ ላይ ያስቆጠራት ጎል ነው እጩ ሆና የተያዘችለት። ሃሪ ማጉዌርም እንዲሁ ግሪምስቤ ላይ ያስቆጠረው ጎል፣ ብሪያን ምቡሞ እዛው ደግሞ በርንሌ ላይ ያስቆጠራት ጎል፣ እንዲሁም ብሩኖ ፈርናንዴዝ በርንሌ ላይ ያስቆጠራት ፔናልቲ ጎል ተይዛለች ማለት ነው። I think penalty ጎል ነው የተያዘው፣ ከዛ ውጪ ሊሆን አይችልም ማለት ነው ቤተሰቦቻችን። ምክንያቱም አንዱን ራሱ ላይ ነው ያስቆጠረው የበርንሌው ተጫዋች። ስለዚህ አንዱ ብሪያን ምቡሞ ነው፣ አንዱን ደግሞ ብሩኖ ፈርናንዴዝ ነው። እና ዩናይትድ ይሄ የሚያሳያችሁ ቤተሰቦቻችን የ August ወር ምርጥ ጎል የብሪያን ምቡሞና በተለይ በርንሌ ላይ ያስቆጠራት፣ ግሪምስቤ ላይ ያስቆጠራት ጎል እንኳን በጣም ግሩም ጎል ነች፣ ደስ የምትል ነች። በግል ጥረቱ ያስቆጠራት ጎል ነች። ከመሀል ሜዳ ድረስ ገፍቶ ሄዶ ነው ጠቅልሎ ያስቆጠራት። ብሩኖ ፈርናንዴዝ ግን በፔናልቲ ነው ያስቆጠረው። Of course አውቃለሁ ፔናልቲው በጣም ጫና የሚያሳድር ጎል ነበር እና ከባድ ፔናልቲ ነው። እንደ ቀድሞ free ሆኖ የመታው ከጫና ነፃ ሆኖ ያስቆጠረው ፔናልቲ አይደለም እና ከጀርባው ብዙ መልእክት፣ ብዙ ትርጉም የነበረው ፔናልቲ ነው። ግን ዩናይትድ ምን ያህል በራሱ ተጫዋቾች ንጹህ ጎል ፈጥሮ የማግባት ችግር እንዳለበት የ August ወር ይሄ ምርጫ list ኡ እንኳን ዝም ብላችሁ ስታየው ያሳያል ቤተሰቦች እንጂ ፔናልቲ ወሩ ምርጥ ጎል ብለው እዚህ ላይ መያዝ እኔ ትርጉሙ ብዙም አልታየኝም። እጥረቱ ግን ስላለ ነው፣ ዩናይትድ ጎል እያስቆጠረ ስላልሆነ ነው። Stat ኡም በነገራቸው ላይ እዚህ ጋር እንደው ጠቅሼ ልለፍና ለእኔ የብሪያን ምቡሞ ጎል በጣም ጥሩ ነች። ግሪምስቤ ላይ ያስቆጠራት away ስንጫወት እኔ እሷን ነው ምርጠው በግል ቤተሰቦቼ። እናንተ ምርጫችሁን ማሳወቅ ትችላላችሁ። የወሩ ምርጥ ጎልና እንዲሁም የወሩ ምርጥ ተጫዋች ማን እንደሆነ። የወሩ ምርጥ ተጫዋች እኔ መምረጥ ከብዶኛል፣ ከባድ ነው። ሶስቱም በጣም ምርጥ ብቃት ነው ያሳዩት። ለእኔ ግን ለዮሮ ቢሰጠው ደስ ይለኛል። ታዳጊ ነው፣ ልጅ ነው፣ ያበረታተዋል። ልጁን ወደፊት በደንብ ጠንክሮ እንዲሰራ ያደርገዋል። ብሪያን ምቡሞ በሆነ ወር ላይ እንደዚሁ ምርጥ መሆኑ አይቀርም በዚህ ብቃቱ ከቀጠለ። ለዮሮ ግን ጥሩ ማበረታታቻ ስለሆነ ለእኔ ለሱ ነው የምሰጠው። ግን ወደ ወሩ ምርጥ ጎል ስመለስ ቤተሰቦች፣ ዩናይትድ እንደው አሁን የጎል እጥረት ገጥሞት በጣም ንጹህ የሆነች ተሰርታ በራሱ በዩናይትድ ተጫዋች የተቆጠረች በጣም ንጹህ ጎል ያው ብዙ የለንም ብያለሁ። ግን በጣም የሚያስገርማችሁ stat ኦች በሙሉ ዩናይትድን የሚደግፉት ቡድኑ በጣም በርካታ የጎል እድሎችን በመፍጠር በፕሪሚየር ሊጉ በቀዳሚነት ከተቀመጡ ክለቦች መካከል አንዱ ነው ዩናይትድ። ችግሩ ግን አሁን የሚያገኛቸውን የጎል ማግባት እድሎች በአግባቡ convert ማድረግ ላይ ነው ማለት ነው። እውነት ለመናገር ዩናይትድ በአርሰናሉ ጨዋታ በመጀመሪያው ላይ ያገኛቸውን የጎል ማግባት እድሎች ቢያስቆጥር ጨዋታውን ላይ at least ሶስት ጎል ማግባት ነበረበት። አሁን highest expected goal ነው፣ ስለሱ ነው የማወራችሁ። የፉልሃሙ ጨዋታ ቢያንስ at least ማንቸስተር ዩናይትድ እንደው እንትን በ normal ጨዋታው በፈጠረው እድል ማለት ነው። በተለይ first half ጨዋታውን እንደው ተጨማሪ ሁለት ጎል ማስቆጠር ነበረበት። አርሰናል ጨዋታ ላይ ሶስት ጎል ዩናይትድ ማስቆጠር ነበረበት። Plus በበርንሌው በባለፈውም ጨዋታ ከረፍት በፊት እንደተመለከታችሁት ቤተሰቦቻችን ዩናይትድ at least ሶስት ጎል ማስቆጠር መቻል ነበረበት። እነኚህ ሁሉ ከፔናልቲ ውጭ ማለት ነው። እነኚህን ሁሉ የጎል ማግባት እድሎች እንደፈጠራቸው ይሄ expected goal stat ኦች ግን ጎሎችን ከመረብ ጋር ማዋሃድ ነው ዩናይትድ ያቃተው ማለት ነው። እና አሞሪም በትልቁ መፍታት የሚገባው ትልቁ ቀጣዩ ስራ ዩናይትድ ክፍተቱ እንዳለበት ሆኖ በፊት መስመር ላይ ተጫዋቾቻችን የሚያገኙትን የጎል ማግባት እድሎች በአግባቡ መጨረስ መቻል አለባቸው። የበርንሌው አሰልጣኝ እኮ ተናግሮት ጨርሷል። ማን ነው ስሙ? I think ፓርክ መሰለኝ። ምንድን ነው ብሎ የተናገረው በርንሌው አሰልጣኝ? ይቅርታ ቤተሰቦች፣ ስኮት ፓርከር ነው አስተያየቱን የሰጠው፣ የበርንሌ አሰልጣኝ ማለት ነው። ምን ብሎ ነው የተናገረው ከዛ ጨዋታ በኋላ? ዩናይትድ ሚዲያው እንደሚያወራው አለ። ሚዲያው ያው ዩናይትድ በጣም ያሳንሳል፣ ያው ታውቃላችሁ። እና በተለይ አምና ካስመዘገብነው ውጤት አንጻር ነው። በተለይ የዩናይትድ ውድቀት ብዙ ሽፋን ስለሚሰጠው እንደው ስለሚዘገብ ዩናይትድ በዚህ ሰዓት እንደሚወራባቸው መጥፎ አይደሉም ብሎ ነው እሱ የተናገረው። በተለይ ያው ከግሪምስቢው ጨዋታ በኋላ ስለሆነ የተጫወትነው፣ በግሪምስቢው ጨዋታ ዩናይትድ በጣም ብዙ ስለተባለ ፓርከር ያንን ሁሉ ትችት ሰምቶ ነው እንግዲህ ዩናይትድን ለመግጠም መጥቶ ዩናይትድ ሚዲያው የሚያወራው ሌላ ነው። እኔ የተመለከትኩት ያየሁት ማንቸስተር ዩናይትድ በጣም ጥሩ ቡድን ነው እና ሚዲያው እንደዚህ አሳንሶ እንደሚያየው ዩናይትድን መጥፎ ጥሩ ቡድን አይደለም ብሎ እንደሚያወራው አይደለም። Actually እነሱ በጣም ጥሩ የሆነ team መሆኑን ነው ዩናይትድ ያየሁት በሚል ነው እንግዲህ በጣም ጥሩ ውጤት ይዘው እንደወጡ ተሸንፈውም ቢሆን ፓርከር ሲናገር የነበረው ማለት ነው ከጨዋታው በኋላ። እና አሞሪም አሁን ከበርንሌ ጋር ማሸነፋችን በጣም ጥሩ ነው። እረፍት ቢያንስ ሰጥቶናል። አንድ ከሚዲያም እንዲሁ እረፍት አግኝተናል። እኛ ዩናይትድ ተሸንፎ ቢሆን እስካሁን የነበረውን ነገር አስቡ። ሁለተኛ ደግሞ ራሱ አሞሪምም እንደው በከፍተኛ ደረጃ ጫና ይመጣበት ነበር። እስካሁን ስለ አሞሪም ስንብት ወይ ምናምን ነገር ይወራ ነበር። በበርንሌ ዩናይትድ የሆነ ነገር ገጥሞት ቢሆን ነው። ለዛም ለራሱም ጊዜ ነው የገዛው አሞሪም። እና ተጨማሪ ጊዜ መግዛት ከፈለገ፣ በዩናይትድ ቤት በደንብ መቆየት ከፈለገ ግን እነኚህ ቅድም ያልናቸውን የጎል ማግባት እድሎችን እና ብዙ expected ጎሎችን ወደ actual ጎልነት መቀየር መቻል እንዳለበት ነው team ኡ የምንረዳው ቤተሰቦች። የቀድሞ የዩናይትድ ተጫዋች የነበረውና አሁን ደግሞ እንደው በአሰልጣኝነት ከሌስተር ሲቲ ተሰናብቶ ያለ ስራ የሚገኘው ሩድ ቫን ኒስተልሮይ በድጋሚ ወደ ማንቸስተር ዩናይትድ ሊመለስ ነው የሚሉ ዜናዎች ወጥተዋል። ይሄ በተለይ በጣም ጥሩ ዜና ይመስላል። ሩድ ቫኒስትሮይ ዩናይትድን interim manager ሆኖ ማሰልጠኑን ታስታውሳላችሁ። ጥሩ ነገርም ሰርቷል። አሰልጣኝ ከመቅጠራችን በፊት ማለት ነው። አሁን በድጋሚ እንደ በርካታ ሪፖርቶች ዘገባ ከሆነ ቫኒስትሮይ የማንቸስተር ዩናይትድ ሩበን አሞሪም የአሰልጣኞች ቡድንን በድጋሚ መልሶ ሊቀላቀል እንደሆነ እየዘገቡ ነው የሚገኙት። ከዛ ውጪ ዩናይትዶች የኤቨርተኑን ዋና ቡድን ዶክተር ዊሊያም ፎተርባ የተባለውን ሰውም ሊያመጡ እንደሆነ ተገልጿል። ከዚህ ሁሉ ግን የቫኒስትሮይ ወደ ዩናይትድ መመለስ በተለይ ለአንዳንድ ተጫዋቾች እጅግ ጠቃሚ እንደሚሆን ነው የሚታመነው። ቤተሰቦቻችን፣ ለምሳሌ ዩናይትድ ያስፈረመው አጥቂ አለ። አጥቂ ቦታ ላይ ነው ዩናይትድ በተለይ ቫኒስትሮይን አሰልጣኝ ሆኖ የሚቀጠር ከሆነ ሊጠቀም የሚችለው። ቅድም እንደውም አንድ stat አንስተን ስናወራ ነበር። ዩናይትድ ብዙ የጎል ዕድል ይፈጥራል፣ እነኛን ጎሎች እያስቆጠረ አይደለም። ስለዚህ እንደ ቫኒስትሮይ አይነት ልምድ ያለው፣ በደንብ box ውስጥ ምን ማድረግ እንዳለበት ጠንቅቆ የሚያውቅ የቀድሞ ጨራሽ አጥቂ ዩናይትድ አመጣ ማለት particularly ሊሰጠው የሚችለው ትልቁ ሚና እንዴት አድርገው ተጫዋቾች የፊት መስመር ላይ ያሉ አጥቂዎቻችን ጎል ማስቆጠር እንዳለባቸው በደንብ አድርጎ በስልጠና ሊረዳቸው ይችላል። በተለይ አሁን እየታየኝ ያለው ስለ ቤንጃሚን ሼሽኮ ነው እና ቫኒስትሮይ ምን ያህል ያለውን ልምድ ምን ማድረግ እንዳለበት፣ ሼሽኮ ካለው የተፈጥሮ ተክለሰውነት አንጻር በፕሪሚየር ሊጉ ስኬታማ ጎል አስቆጣሪ ለመሆን የሚያስፈልጉ ነገሮች ምንድን ናቸው ለሚለው በሙሉ ምላሽ የሚያገኘው ከሩድ ቫን ኒስተልሮይ ነው። ከእሱ በላይ ምላሽ ሊሰጠው የሚችለው አጥቂ ያለ አይመስለኝም ለሼሽኮ። በጣም ጥሩ ነው። ሼሽኮ አጀማመሩን አይታችሁት ከሆነ ቤተሰቦች፣ እንደው አንዳንድ እንቅስቃሴዎቹ ቦታ እየያዙና ይገኛል፣ መገኘት ባለበት ቦታ ላይ ይገኛል። በግሪምስቢው ጨዋታ ለጥቂት ተጫዋች ጎል ለማስቆጠር በጣም ተቃርቦ ነበር። Positional awareness ኡ በጣም አሪፍ ነው በነገራችሁ ላይ። እንዲሁም በበርንሌው ጨዋታ ላይ ተጫዋቹ service የሚያገኝ ከሆነ የአየር ላይ ኳስ ላይ ምን ያህል አደገኛ እንደሆነ ተመልክታችኋል። ብሪያን ምቤሞ cross አድርጎለት የነበረውን ኳስ ለመግጨት ባይሳካለትም ለማስቆጠር ግን ምን ያህል ተነስቶ እንደነበር በከፍታና ጥሩ አድርጎ እንደሞከረው ተመልክታችኋል። ልጁ ግን ትንሽ ጊዜ እንደሚፈልግ ምንም ጥያቄ የለውም። በፕሪሚየር ሊጉ ለመልመድ ሩበን አሞሪም ያው በቋሚነት ድፍረቱን ወስዶ risk ኡን ወስዶ ሊያሰልፈው አልቻለም እስካሁን ድረስ። ስለዚህ የተወሰነ ጊዜ እንደሚፈልግ ግን ሼሽኮ ተመልክተናል። ቫን ኒስተልሮይን የመሰለ ረዳት የሚመጣለት ከሆነ ደግሞ ይበልጥ ስኬታማ ይሆናል። የቀድሞ የዩናይትድ ሌላኛው ተጫዋች የነበረው ሉዊስ ሳሃ ሰሞኑን የሰጠውን አስተያየት ሰምታችኋል። ለ The Athletic podcast ነበር አስተያየቱን የሰጠውና ዩናይትድ የአማካይ ችግሩን እስካልቀረፈና አማካይ ተጫዋች እስካላስፈረመ ድረስ ቤንጃሚን ሼሽኮ በመጠኑም ቢሆን ሊቸገር ይችላል የሚል አስተያየቱን ሰሞኑን ሰጥቷል። እና ምንድን ነው የሚለው እንደዚሁ ሲናገር ሉዊስ ሳሃ ዩናይትድ አለ፣ ዩናይትድ እንደው አሰልጣኙ ይህን ተጫዋች ከአማካዩ ጋር connect እንዲያደርግ የሚረዳው ካልሆነ፣ በአጥቂው እና በአማካዩ መካከል እንዲሁ ክፍተት የሚፈጠር ከሆነ፣ connect የሚያደርጋቸው መንገድን አሰልጣኙ የማያመቻች ከሆነ በመጠኑም ቢሆን ቤንጃሚን ሼሽኮ ጎል ለማስቆጠር ሊቸገር ይችላል። ምክንያቱም አለ ዩናይትድ still እስካሁን ማጠናከር ያለበትና ያላጠናከረው ዝውውር መስኮቱም ላይ ትልቁ ድክመቱ የአማካይ ስፍራ department ኡ ነው ሲል ነው እሱ የሚናገረው። ስለዚህ ሼሽኮ ከአማካዩ service የማያገኝ ከሆነ ጎል ለማስቆጠር በጣም አድርጎ ይቸገራሉ የሚለው ሳሃ። በተለይ በዩናይትድ በኩል technically በጣም gifted የሆኑ ተጫዋቾች አሉ ነው የሚለው፣ ለሱ ጥሩ ኳሶችን ማቀበል የሚችሉ። ለምሳሌ ብሎ አዳዲስ ፈራሚዎችን ጠቅሷል። ኩኛ እና ብሪያን እምቡሞ፣ እነኚህ ሁለት ተጫዋቾች ቶሎ ኬሚስትሪ ፈጥሮ ከቡድኑ ጋር፣ እሱም በቴክኒክ ጥሩ ስለሆነና የአየር ኳስ መግጨት ስለሚችል ለዚህ ተጫዋች ጎል እንዲያስቆጥር ምናልባት ሊረዱት ይችላሉ እንጂ ቤንጃሚን ሼሽኮ ከዩናይትድ አማካይ ክፍል የሚያገኘው service አይኖርም። በዛ ምክንያት ነው ለጥቂት ጊዜም ቢሆን ሊቸገር ይችላል ብዬ የማስበው በሚል ሉዊስ ሳሃ አስተያየቱን ሰጥቷል። ራሱ ሼሽኮም ቢሆን ቤተሰቦች የዩናይትድ ቆይታውን በጥቂት ቀናትም ቢሆን ቢያሳልፈው ግን ስለ አንዳንድ ሁኔታዎች እንደዚሁ ተጠይቆ ነበር እና በዚህ መልኩ ምላሽ ሰጥቶበታል። ሼሽኮ ለምሳሌ በቅድሚያ የተጠየቀው ስለ ደርቢው ነበር። በጣም አስፈላጊ የሆነ ጨዋታ ነው የሚለው እና በሁለቱም ቡድኖች መካከል አለ ይሄን ጨዋታ ለማሸነፍ ከፍተኛ ጫና አለ፣ በእኛም በኩል በሲቲም በኩል ነው የሚለው እሱ። ሌላው ስለ ጀርመንና ስለ እንግሊዝ ፕሪሚየር ሊግ ልዩነት እንዲሁ ተናገር ተብሎ የጨዋታዎቹ level እዚህ እንግሊዝ በጣም ከፍተኛ ናቸው ነው እሱ የሚለው። ተጫዋቾች፣ የተቃራኒ ቡድን ተጫዋቾች እንደዚሁም የቡድን አጋሮች የሚጫወቱት superior በሆነ level ነው ነው የሚለው። ከጀርመን ቡንደስሊጋ ጋር አይገናኝም ነው የሚለው ሲያነጻጽረው። በአጠቃላይ ለመናገር የእንግሊዝ እግር ኳስ ከዓለማችን እግር ኳስ top level ላይ ያለ ሊግ ነው፣ ያን መሆኑን አረጋግጫለሁ ነው የሚለው እና በዚህ ሊግ ውስጥ ስኬታማ ለመሆን ጊዜ መጠበቅ ይኖርብኛል። ምክንያቱም ቀን በቀን እየተሻሻልኩ እንደሚሄድ እርግጠኛ ነኝ። ቀን በቀንም እሻሻላለሁ ልምዱን እያገኘሁ ስመጣ በሚል ነው። ከጀርመን ቡንደስሊጋ እንደሚለይበት በእያንዳንዱ department ላይ አብረውኝ የሚጫወቱ ልጆች እንዲሁም በተቃራኒ የገጠምኳቸው ተጫዋቾች በጣም tough ናቸው ነው የሚለው እና የእንግሊዝ ፕሪሚየር ሊግ ትንሽ ከበድ ስለሚል ጊዜ ያስፈልገኛል፣ ግን ቀን በቀን እየተሻሻልኩ የምመጣበት እድል ሁኔታ አለ በሚል ነው ማለት ነው። እንግዲህ ቤንጃሚን ሼሽኮ ስለ እንግሊዝ ቆይታው አስተያየት በዚህ መልኩ የሰጠው። ቅድም እንደው ቤተሰቦቼ የዩናይትድ ሰዎች ከኤቨርተን አንድ ዶክተር ማምጣታቸውን እንደዚሁ ነግሬያቸዋለሁ። ከዚህ በፊት ከአርሰናል እንደዚሁ አንድ ዶክተር አምጥተው ነበር። አሁን ከኤቨርተን ደግመዋል። ይሄም እንደው በአካል ብቃትና የዩናይትድ ተጫዋቾች ጉዳት እንዳይደርስባቸው ምን ያህል further እየተራመዱ እንደሆነ፣ የ medical department ኣቸውን እያጠናከሩ እንደሆነ የሚያመላክታቸው ነው እና ጥሩ የሆነም ዜና ተሰምቷል። ማቲያስ ኩኛ የደረሰበት ጉዳት እንደተጠበቀው ለብዙ ጊዜ አያርቀውም ተብሎ ተነግሯል። እንደውም እርግጠኛ መሆን ባንችልም ቤተሰቦች፣ በሲቲው ጨዋታ የመድረስ እድል አለው ተብሎ እየተወራ ነው የሚገኘው። ተጫዋቹም ቢሆን ለዩናይትድ ደጋፊዎች መልእክቱን በማህበራዊ ድረገጽ አስቀምጧል። ይሄ ክለብ አለ፣ ይሄ ክለብ በጣም አስደናቂ ነው ሲል ነው ማቲያስ ኩኛ ያደነቀው። በቅርቡ እመለሳለሁ፣ ሁልጊዜም ቢሆን በደስታና እንደዚሁ በአክብሮት በሚል የዩናይትድ ደጋፊዎች ለተጫዋቹ በውስጥ መስመር በ inbox ስለ ጤንነቱ፣ ስለ ደህንነቱ የጠየቁትን አመስግኖ በቅርቡ እመለሳለሁኝ በሚል ለደጋፊዎቹ ተስፋ የሰጠው ማለት ነው። እና እንደ አሁን ይህን ዜና እየሰራው በወጡ ሪፖርቶች መሰረት ምናልባት ተጫዋቹ እንደተፈራው አይደለም ጉዳቱ። ስለዚህ ከ2 እስከ 3 ሳምንት ከሜዳ ይርቃል already ተብሎ ነው የሚጠበቀው። ይሄ ማለት already አንድ ሳምንቱን አሳልፎታል። አሁን international ጨዋታዎች ናቸው። ስለዚህ international ጨዋታዎች በራሱ 2 ሳምንት ስለሚፈጁ እንደው በእርግጠኝነት መናገር ባንችልም ቤተሰቦች፣ ምናልባት ለማንቸስተር ሲቲ ጨዋታ ተጫዋቹ available ሊሆን እንደሚችል እና ሊመለስ እንደሚችል ለደርቢው ጨዋታ እየተገለጸ ነው ያለው። ግን ከዛ ውጭ ደግሞ በጣም የሚያስደስተው ለረዥም ጊዜ ከሜዳ ርቆ የነበረው፣ ሰሞኑን እንደውም ስናወራለት በ6 ቁጥር ቦታ ላይ አሞሪም ቢሞክሩት ብለን ሀሳብ ሁሉ ያነሳንለት የሊቻ ጉዳይ አለ። ሊቻ ጀመረ የልምምዱን፣ የሜዳ ላይ ልምምዱን። ከዚህ በፊት መደበኛ የሆነ training ስለመጀመሩ በደንብ አልተነገረንም ነበር። ምክንያቱም ከቡድን አጋሮቹ ጋር አብሮ ቢሆንም ተጫዋቹ ግን በግሉ ነበር ልምምድ ሲሰራ የነበረው። የተለያዩ የጅም ስራዎችን ይሰራል። የሳር ላይ ልምምዶችን ግን ከቡድን ጓደኞቹ ጋር ለማድረግ ዝግጁ አይደለም ነበር። አሁን ግን ሊቻ በደንብ እንደዚህ አይነት ልምምዶችን መስራት ጀምሯል ተብሏል። Unfortunately የቡድን አጋሮቹ ያው ታውቃላችሁ አሁን አንዳንዶቹ break ላይ ናቸው። ለብሔራዊ ቡድን ጥሪ ያልቀረበላቸው፣ ለብሔራዊ ቡድን ጥሪ የቀረቡት ደግሞ ያው ብሔራዊ ግዳጃቸውን ሊወጡ ወደ ብሔራዊ ቡድን አምርተዋል። ሊቻ ሲመለሱ ተጫዋቹም አብሮ ልምምድ መስራት ይጀምራል ተብሎ ነው የተገለጸው ማለት ነው። ስለዚህ በማንቸስተር ሲቲ ጨዋታ የመድረስ እድል ይኖረዋል ማለት ነው። ከኳስ ጋር ከቡድን አጋሮቹ ጋር አሁን ጠንከር ያሉ ልምምዶችን መስራት ይኖርበታል። ያው ግን ለሲቲው ጨዋታ fit ላይሆን ይችላል ተጫዋቹ፣ ምክንያቱም still ጨዋታ ካደረገ ሊቻ በጣም ቆይቷል። ስለዚህ ቢያንስ በውስጥም ቢሆን ልክ አሁን ለሴኩ ኮኔ ይደረጋል እንደተባለው የውስጥ አይነት ውድድሮች አሉ፣ የወዳጅነት ጨዋታዎች ማለት ነው። የዩናይትድ ተጫዋቾች ራሳቸው እርስ በርስ ከዩናይትድ ተጫዋቾች ጋር የሚያደርጉት፣ ከ under 21 ኑ ጋር የሚያደርጉት ጨዋታ ይኖራል። ለሴኩ ኮኔ ጉዳት ደርሶበት እንደነበር ታስታውሳላችሁ። እሱም ቢሆን የአይኑ ጅማት ላይ እንደዚሁ ጉዳት ደርሶበት ማስክ አድርጎ ይጫወታል ተብሎ ሲነገር ነበር። ጉዳቱ ግን የእሱም በጣም የከፋ አይደለም እና አሁን አገግሟል። ያለ ማስክ ሁሉ ያለ ጭንብል ሊጫወት ይችላል አይኑ ላይ ሳያደርግ እና የወዳጅነት ጨዋታም በዩናይትድ በውስጥ ተዘጋጅቶለታል ተብሏል። እንደዚህ አይነት ጨዋታዎች ላይ የመሳተፍ እድል አሁን ማርቲኔዝ ሊያገኝ ይችላል ማለት ነው። በሲቲው ጨዋታ ላይ ተጫዋቹ ለአሰልጣኙ available ከመሆኑ በፊት ግን የኩኛና የማርቲኔዝ ከጉዳት ማገገም ለዩናይትድ በጣም በጣም ጥሩ ዜና ነው የሚመስለው። የማንቸስተር ዩናይትዱ አዲሱ ግብ ጠባቂ ሴኔ ሌመንስ የ31 ቁጥር ማሊያ መልበሱ በዩናይትድ ቤት ተረጋግጧል። ይህን ማሊያ ቁጥር ከታዳጊነቱ ጀምሮ የአካዳሚ ተጫዋች ሳለ እዛው ቤልጅየም ውስጥ ሲጠቀመው የነበረ የማሊያ ቁጥር ነው እና እስካሁን ድረስ አልቀየሩም። በዩናይትድ ቤትም ይሄን የማሊያ ቁጥር ይለብሳል ተብሎ እየተጠበቀ ነበር። አሁን ለብሶታል ማለት ነው እና ሰኔ ላይሚንስ በዩናይትድ ቤት ይሄን የ31 ቁጥር ያልተለመደ የማሊያ ቁጥር ተረክበዋል ማለት ነው። እንግዲህ ተጫዋቹ በ2020 ላይ የዛሬ almost 5 ዓመት አካባቢ ማለት ነው የዩናይትድ አካዳሚ ተጫዋቾችን እንዲሁ ለመግጠም መጥቶ ነበር። Under 18 የዩናይትድ ቡድን በወቅቱ ጨዋታውን ሲያደርግ ነበር። ከዩናይትድ ቡድን ጋር በተቃራኒ ለመግጠም ወደ ዩናይትድ ማንቸስተር መጥቶ የነበረው ማለት ነው እና አሁን ይሄ ፎቶ ወጥቶ መነጋገሪያ ሆኗል ማለት ነው። ከ5 ዓመት በኋላ ምን ያህል ህልሞች በፍጥነት እውን እንደሚሆኑ ትረዳላችሁ። የዩናይትድን ግብ ጠባቂ ስፍራ ለመያዝ ተጫዋቹ ለዩናይትድ ፈርሟል ማለት ነው። በተለይ በትልቅ ደረጃ ዩናይትድ የግብ ጠባቂውን ስፍራ ትልቁን ድክመቱን ይሸፍናል ተብሎ ነው በዚህ ግብ ጠባቂ እየተጠበቀ ያለው። አንድ stat ተመልክቼ እንደውም ይሄ ጉዳይ ዩናይትድ ጎል concede በማድረግ shoot ተደርጎባቸው shoot ከተደረጉት ኳሶች መካከል አብዛኞቹ ጎል ከሆኑባቸው ክለቦች መካከል አንዱ ነው ተብሎ ተጠቅሷል። ለምሳሌ አሁን የቼልሲ ስናይ ቼልሲዎች 9 shoot ተደርጎባቸው የተቆጠረባቸው አንድ ጎል ነው ከ9። አርሰናል በበኩሉ 11 shoot ተደርጎ ምን ያህል defensive በግብ ጠባቂ ብርታት እንዳሉ ነው ይሄ የሚያሳያቸው። 11 shoot ተሹቶባቸው አንድ ጎል ነው አርሰናል የተቆጠረበት። ዩናይትድ እንኳን በመጀመሪያው ጨዋታ ምን ያህል ጎል እንደሞከረባቸው ታስታውሳላችሁ። ቶተንሃም 14 shoot ኦች ወደ ጎል ተሞክረው አንድ ጎል ነው የተቆጠረበት ማለት ነው ቶተንሃም። ቼልሲ 9፣ አርሰናል 11፣ ቶተንሃም ደግሞ 14 ማለት ነው። ዩናይትድ ግን በጣም የሚያስገርመው 9 ኳሶች on target ወደ ሹል ተሞክረውበት ባይንደር ላይ ማለት ነው ዩናይትድ የገባበት ጎል አራት ነው ማለት ነው። የሰውዬ ያያችሁ። ስለዚህ ግማሽ 50% ኡ ከሁለት ኳስ ወደ ጎል on target ከተሞከረ at least አንድ ኳስ ይገባል ማለት ነው። ይሄ በጣም shocking ነው። ሌሎቹ team ኦች ግን ከ10 ኳስ ነው አንድ የሚገባው። Even ከ10 ኳስ ከአንድ ጎል ራሱ አይገባም። ዜሮ ነጥብ ምናምን ምናምን ነው የሚገባው ማለት ነው። በእውነታው በ mathematics ኡ ስንሄድ ይሄ የዩናይትድ የግብ ጠባቂ ችግር ምን ያህል crucial እንደሆነ፣ ለዩናይትድ ውጤት ማጣት ምን ያህል ያ ቦታ ትልቁን የሆነ ውጤት ማጣት ተዋጽኦ እያደረገ እንደሆነ የግብ ጠባቂው ድክመት ያመላክታቸዋል ማለት ነው። እና ሴን ላይመንስ ይህንን ችግር ይፈታል ተብሎ ይጠበቃል። እንደውም አንዳንዶች 31 ቁጥር ማሊያ መልበሱን ተከትሎ ይሄ ማሊያ ቁጥር በዩናይትድ ላይ የሚሞከሩ የዚህ season ኳሶችን የሚያድንበት ነው ብሎ ከወዲሁ ተጫዋቹ ላይ ተስፋ ጥሏል። ትክክለኛ የሆነ shot stopper ነው። በነገራችሁ ላይ shot stopper ነው። እንግዲህ ግብ ጠባቂ ማለት የሚመቱ ኳሶችን ማዳን ነው። Of course ድክመት የለበትም አይደለም። ቤተሰቦች፣ እዚህ ግብ ጠባቂ ላይ ጥንቃቄ ማድረግ ያለብን 100% አሁን መቶ ለዩናይትድ ስህተት አይሰራም ማለት አይደለም። ባለፈው ቪዲዮ ላይ ንጽጽር ስንሰራ የተጫዋች የቤልጅየም ሱፐር ሊግ እና የእንግሊዝ ፕሪሚየር ሊግ ማለት በሁሉም ነገር ይለያያል። ተጫዋቾቹ ባላቸው quality፣ በሚሞክሩት የጎል ማግባት ጥንካሬ፣ በሚፈጥሩት የጎል ማግባት እድል፣ በሚመቱት የኳስ shoot እንኳን ይለያያል። አንድ ሊሆን አይችልም እና ሊጉ በጣም ጠንካራ ነው። ብዙ ጥራት ያላቸው የጎል ማግባት እድሎች ይፈጠራሉ። ከአጥቂዎች ጋር ፊት ለፊት የሚገናኝበት እድል በጣም ይሰፋል። ጥራት ያላቸው ሙከራዎች ነው የሚደረጉበት። እሱም ጥራቱን ከፍ አድርጎ መገኘት መቻል አለበት ማለት ነው። በዛ ሊግ አልመዝነውም ከእንግሊዝ ፕሪሚየር ሊግ አንጻር፣ ግን እጅግ ተስፋ ያለው እንደው አይምሮን በጣም በሰል ብሎ ልጁ cool ሆኖ እንቅስቃሴዎቹ ላይ ብቻ ትኩረት የሚያደርግና ስራው ላይ ትኩረት የሚያደርግ ከሆነ ልጁ ስኬታማ ሊሆን የሚያስችሉ ነገሮች አሉት። ግን ልጅ ነው፣ ገና 23 ዓመት፣ ለግብ ጠባቂ በጣም ለጋ የሆነ እድሜ ነው። ግን አሁን ሩበን አሞሪም በፍጥነት ይህን ልጅ ይጠቀሙታል የሚል እምነት አለኝ። ያው ባይንደርም ስህተት ስለሚሰራ ማለት ነው ቤተሰቦች። ዩናይትድ ግብ ጠባቂ ዜና ጋር በተያያዘ ቤተሰቦች፣ አሁን ይህን ዜና እየሰራሁላችሁ የወጣ አንድ ዜና ምን ይላል? ዩናይትዶች አሁንም ቢሆን ኦናናን ለመሸጥ ተዘጋጅተዋል ለሳውዲ ክለቦች የሚል ሪፖርት ወጥቷል። ይሄ በጣም እንደው ያስገረመኝ መረጃ ነው። ይህን ተጫዋች ዩናይትዶች ማን ሊገዛቸው እንደሚችል የታወቀ ነገር የለም። ግን ወደ ሳውዲ ፕሮ ሊግ ነው የተባለው። የክለቡ ስም አልተጠቀሰም። በቲም ቶክ ነው ዜናው የወጣው። ምናልባት ኦናና በዩናይትድ ቤት የሚያገኘው ሳምንታዊ ከ100,000 ፓውንድ በላይ ደሞዝ ነው። ይሄን ደሞዙን በስነ ስርዓት ሊከፍሉ የሚችሉ ክለቦች ካሉም የሚኖሩት ሳውዲ ነው ታውቃላችሁ። ግን ኦናናስ ወደ ሳውዲ ለመሄድ ፈቃደኛ ነው ወይ የሚለው ነው የሚወስነው። ዩናይትድ ሊሸጠው ዝግጁ ነው ተብሏል። የሳውዲ ፕሮ ሊግ ክለቦች የዝውውር መስኮት still እስካሁን ድረስ ክፍት መሆኑም እንደዚሁ ይታወቃል። ሰሞኑ እንደውም አንድ ዜና ሰምተን በጣም ሁላችንም አስቆናል እና ኦናና በዩናይትድ ቤት የደሞዝ ጭማሪ እንዲደረግለት ክለቡን ጠይቋል መባሉ ያስገረመ ነው። እንደውም በርካታ የዩናይትድ ደጋፊዎች በሀሳብ መስጫ ላይ ይሄ ዜና በወጣባቸው የተለያዩ ሚዲያዎች ላይ ማለት ነው ሀሳባቸውን አስተያየታቸውን ሲያሰፍሩ ተመልክቻለሁ። ኦናና በፍጥነት እንደዚህ ብሎ ከጠየቀ መታሰር አለበት የሚል ሁሉ ቀልድ አዘል የሆነ አስተያየት ሰጥተዋል። እንግዲህ ለዩናይትድ ብዙ ጊዜ ተጫዋቾች ሲፈርሙ ታውቃላችሁ 25% ደሞዝ እንዲቀንሱ ይደረጋል። የአውሮፓ ሻምፒዮንስ ሊግ ክለቡ ካልተሳተፈ መጀመሪያ ከፈረሙበት ማለት ነው አመት በኋላ ባለው አመት ላይ ክለቡ ካልተሳተፈ 25% ደሞዛቸው ይቀንሳል። ይሄን ህግ ሳያውቀው ቀርቶ ነው ወይ ኦናና? እኛ እንኳን ብዙ ጊዜ እየተናገርን የምናወራው ነገር ነው። ሲፈርም document ኡን አላየው ይሁን አላውቅም፣ እንደው ደሞዝ ጨምሩልኝ ብሎ በድፍረት መጥቶ የዩናይትድ ሰዎችን ሲጠይቅ ራሱ ምን አይነት ምላሽ ሊሰጡት እንደሚችሉ እንዲሁ መገመት ትችላላችሁ። ግን አይ የብስለት ነገር ይመስለኛል። እኔ ሳየው በጣም ነው የሳኩት፣ በጣም ነው ያሳቀኝ እውነት ለመናገር ማለት ነው። እንዴ ይሄ ልጅ ምንድን ነው ይሄ? አለማወቅ ነው? ኮንትራቱን በደንብ አይቶ አለመፈረም ነው? እንደዚህ ሊያስብለው የሚችለው ነገር ምንድን ነው? እኔ ዜና እንደዚህ ሰምቼ አላውቅም። ይቅርታ አድርጉልኝ ቤተሰቦች። አንድ ተጫዋች ሄዶ የክለቡ ነው ከውሉ ውጭ ከተዋዋለው ከተስማማ ውጭ ዩናይትድ 25% ደሞዝ እንደሚቀንስ በጣም ይታወቃል እኮ ከድሮ ጀምሮ። ዩናይትድ ብቻ አይደለም ሌሎች ክለቦችም እንዲህ የሚያደርጉ አሉ። ግን እንደዚህ ደግሞ ደሞዝ ጨምሩልኝ ብሎ እንደዚህ ጥያቄ ሲያቀርብ ኦናና የሚያስቅ መረጃ ሆኗል። ለማንኛውም ኦናና still እስካሁን ወደ ሳውዲ ፕሮሊግ ክለብ ሊያመራ ይችላል የሚል ዜና ነው የወጣው። የዩናይትድ የለቀቁ ተጫዋቾችን በተመለከተ እንደው ከወጡ በኋላ ቤተሰቦች በጣም የሚያስገርሙ ዜናዎች ወጥተዋል እና ሰሞኑን እንደው እኔ ሲያስገርመኝም ነበር፣ አንዳንድ ነገሮችንም እንደዚሁ ስታዘብ ነበር። ካሳለፍናቸው ነገሮች አንጻር ቤተሰቦች ተጫዋቾችን ስንተች ከነበረው ነገር አንጻር አንዳንድ ዜናዎችን ስሰማ በአግርሞት እንደዚሁም አንዳንዶቹን በሀዘኔታ ሰምቻለሁ። የሆይለንድን ለምሳሌ በሀዘኔታ ነው የሰማሁት። በጣም ያስገረመኝና እንደ ሩበን አሞሪም ትክክል ነበር ብዬ ያልኩባቸውም ዜናዎች አሉ። ለምሳሌ አሁን ልንገራችሁ፣ እንደው እናንተም ሰምታችሁታል ብዬ አስባለሁ ቤተሰቦቼ። የአንቶኒን ጉዳይ ስናይ አንቶኒ እኔ እያስገረመኝ ነው። ጥሩ ተዋናይ እየመሰለኝ ነው። ጥሩ actor እየወጣው ነው። በዩናይትድ ቤት በማንቸስተር ቤት ውስጥ ተገልዬ ለ40 ቀን ብቻዬን ልምምድ እንድሰራ መደረጌ በጣም ከፍቶኛል እያለ ስቅስቅ ብሎ ሲያለቅስ ነበር። ፎቶውንም ተመልክታችሁት ይሆናል። እና እንደ ይሄ ልጅ እንባው ቅርብ ነው እንዴ እያልኩ ከራሴ ጋር ስማከር ስነጋገር ነበር። ይሄ ነገር አሁን የሚያስለቅስ ነው ወይ ወይስ ተጫዋቹ እንደው ሆደ ባሻ ነው ወይ የሚያስብል ነው። ዩናይትድ እኮ እሱን አልበደለውም፣ ቤተሰቦቻችን እሱን አልበደለውም። እንደው መበደል ከተባለ ስለ መበደል የምናወራ ከሆነ ተጫዋቹ ነው ዩናይትድን የበደለው። 100 ሚሊዮን ዩሮ አውጥቶበት ተጫዋቹ ላይ፣ በዛ ላይ ደግሞ ደሞዙን እየከፈለ ነው ለሪያል ቤቲስ ሰጥቶ ሲያጫውተው የነበረው ልጁን። Plus ብዙ ገንዘብ ቀርቦለት ዩናይትድ ሌሎች ክለቦች ሊያስፈርሙት ጥሩ የሆነ የዝውውር ገንዘብ ከሳውዲ ሁሉ ሳይቀር መጥቶለት፣ ነገር ግን አልፈልግም፣ ለሪያል ቤቲስ ብቻ ነው መጫወት የምፈልገው፣ የዓለም ዋንጫ ላይ መሳተፍ እፈልጋለሁ ብሎ ሪያል ቤቲስን ሲመርጥ ክለቡ እሺ ብሎ ያው በጣም በረከሰ ዋጋ 25 ሚሊዮን ዩሮ አካባቢ ቤተሰቦች፣ እኔ የጨው ዋጋ ነው ብዬ ነው የምጠራው። ልጁን ከገዛንበት even ሩቡን ነው አሁን ያገኘነው መልሰን 50% የወደፊት ሽያጭ አካተናል። ግን ይሁን አይሁን አናውቅም። 50% የምናውቀው ነገር ይሄን ሁሉ ዩናይትድ ባደረገለት ነገር ግን ልጁ ያን ሁሉ ነገር አሳልፎ ዩናይትድ ቤት እያለ እኮ ብዙ ነገሮችን ከክለቡ ጋር አሳልፏል። ክስ ሁሉ ተመስርቶበት ነበር። ያ ሁሉ ተጫዋቹ ከአቅም በታች ሲጫወት የዩናይትድ ደጋፊዎች እኮ አንቶኒን እኮ ብዙም እኮ insult አላደረጉትም እውነት ለመናገር። እሱ ግን 40 ቀን ለምን ተገለልኩ bomb squad ተብሎ እንደው እዛ ውስጥ መካተቱ ቅር ብሎታል፣ ደብሮታል መሰለኝ። ለብቻ የልምምድ መስራቴ ሆቴል መቀመጤ በጣም ከባድ ጊዜ ነው ያሳለፍኩት ብሎ ለቅሶ በለቅሶ ሆነ ልጁ። የሚገርማችሁ ይሄን ለቅሶ ባለፈውም ደግሞት ነበር እኮ ቃለ መጠይቅ ሲደረግ። አሁን ደግሞ ይሄን እንደ አዲስ አንስቶ ሰው በቃ ፈተና እኮ አንዴ ነው፣ አንዴ ትፈተናለህ፣ አንዴ ታለቅሳለህ። የባለፈው ለቅሶ በቂ ነበር እውነት ለመናገር። አሁን ደግሞ 40 ቀን ተገልዬ እና ብቻዬን ሆቴል እንድቀመጥ ተደርጌ አለ። እንግዲህ የእሱን ሆቴል መቀመጥ አስቡት፣ እንደ በደልና እንደ እስር ቤት ቆጥሮት ማለት ነው። ይሄኔ እኮ በምን ያህል ቅንጡ ቪላ ሆቴል ቁጭ ብሎ የሚፈልገውን ክለብ እየጠበቀ እንደሆነም እየተዝናና እንደነበረ ማሰብ ትችላላችሁ። እና ብቻ አስገርሞኛል። Anyways ብዙ እዚህ ላይ አልቆይበት። ሌላኛው ያስገረመኝ ነገር የጋርናቾ ነው። ጋርናቾ ከዩናይትድ ከለቀቀ በኋላ ያው ቼልሲን የዓለማችን ምርጡ team ነው ሲል ማሞካሸቱን አስታውሰናል። የመጨረሻ ከዩናይትድ ልክ እንደወጣ ወዲያው ነበር ያው farewell መጻፍ የነበረበት፣ የስንብት ደብዳቤ ማለት ነው። ለክለቡም እንዲሁም ለደጋፊዎች መሰናበት መቻል አለበት በጥሩ መልኩ ባይወጣ። ግን አንድ መረጃ ወጥቶ በጣም ያስገረመኝ ጋርናቾ የዩናይትድ የስንብት ደብዳቤውን የጻፈው አሉ በ AI generated በሆነ ሶፍትዌር ነው ተብሎ ይሄ መረጃ ወጣና በጣም አስገረመኝ። ጋርናቾ እንግዲህ ዩናይትድ ብዙ ነገሮችን አድርጎለት ከስፔን ድረስ አምጥቶ አሳድጎት አጎልብቶት ልጁን ያን ሁሉ facility ሰጥቶ የመጫወት እድል አግኝቶ በቴን ሃግ ስርም ቢሆን ለዚህ ደረጃ በቃው ማንቸስተር ዩናይትድ ነው። ግን ለዩናይትድ እንደው ከጸሐፊዎቹ ጋር ቁጭ ብሎ ተመካክሮ በስነ ስርዓት manually ስሜቱን መግለጽ እንኳን የቻለ ተጫዋች አይደለም ማለት ነው። ስንብቱን ሲጽፍ ጋርናቾ 97.9 ወይም 98% ጽሁፉን ኮፒ አድርጋችሁ ይሄ ጽሁፍ ምንጩ ከየት ነው፣ AI generated ነው ወይ ብላችሁ ስትጠይቁት አሉ 98% AI generated የሆነ ጽሁፍ ነው ብሎ ይመልስላቸዋል። በጣም የሚያስገርም ነው። የቀየረው ነገር ቢኖር እንደው ለእግር ኳስ ስንብት እንዲመች አድርጎ 2%ቷን ብቻ ነው edit ያደረገው ማለት ነው። አያችሁ፣ ይሄን ያህል ጋርናቾ የዩናይትድን ለመሰናበት እንኳን ጊዜ አላገኘም። አስቦ እንደው የስንብት ጽሁፍ እንኳን መጻፍ በስነ ስርዓት አቅቶት በዚህ መልኩ ወጥቷል። የሳንቾን ጉዳይ ደግሞ ስመለከት በጣም ያስገረመኝ መረጃ፣ የሳንቾን ጉዳይ በተመለከተ የቼልሲው ፕሬዚዳንት የሆኑት ቶድ ቦሄሊን ታውቃላችሁ፣ ከፊል ባለቤት ሁሉ ናቸው። በጣም ቆራጥ ሰው ናቸው። እኔ በቼልሲ ቤት እየሰሩ ባሉት የእግር ኳስ ሞዴል አደንቃቸዋለሁ። እውነት ለመናገር ከዚህ በፊትም ብያቸው ክለቡንም ሳይጎዱ ተጫዋችም እያስፈረሙ አትራፊ የሆነ ቡድን አድርገው ቼልሲ በእግር ኳስ ክለብ ታሪክ በ300 ምናምን ሚሊዮን ዩሮ ገቢ በማግኘት፣ ተጫዋች በመሸጥ፣ ይሄ ሁሉ እኮ ተጫዋች እየገዙ ነው። Plus የሸጧቸው ተጫዋቾች ደግሞ ሪከርድ ሆኖ ተመዝግቧል። በጣም ብልጥ ሰው ነው። ክለቡን አልጎዳም፣ እያተረፈ ነው። ተጫዋቾች እጥረት አልገጠሙትም። በደንብ ከ PSR ኡ ጋር አብሮ እየሄደ ብልጣብልጥ የሆነ የክለብ ባለቤት ነው። ራትክሊፍም እየተከተሉ ያሉት I think የእሱን ሞዴል ይመስለኛል በዩናይትድ ቤት። ለዛ ነው ታዳጊ እድሜያቸው ከ25 እና ከዛ በታች ተጫዋቾች ላይ ትኩረት እያደረጉ፣ ራትክሊፍም ወደፊት እንደዛ እንደሚሄዱ ተስፋ ነው የማደርገው። ግን አሁን ስለዚህ ጉዳይ ላወራ ሳይሆን ስለ ሳንቾ ጉዳይ ላወራ ነው። ሳንቾን ከዩናይትድ ለማስፈረም በ20 ሚሊዮን ዩሮ ተስማምተን ጨርሰን ነበር አሉ። በቅርቡ በሰጡት ጋዜጣዊ I mean ቃለመጠይቅ ላይ ከሪፐብሊካ ጋር ነው ይህን ቃለመጠይቅ ያደረጉትና ሪፐብሊካ ያወጣው በሳንቾ ዝውውር ጉዳይ ከዩናይትድ ጋር በ20 ሚሊዮን ዩሮ ተስማምተን ጨርሰን ነበር። ነገር ግን ተጫዋቹ ላለማስፈረም እንደው ከተጫዋቹ ራሳችንን ያገለልነው የወሰንነው በበርካታ የልምምድ session ኦች ላይ ተጫዋቹ ስለማይገኝ ነበር አሉ። አስቡት እስቲ አስቡት ቤተሰቦቻችን፣ ይሄ ልጅ ዩናይትድ ቤት የበደላቸው በደሎች እና የፈጸማቸው የዲሲፕሊን ግድፈቶች በተለይ በቴንሃግ ጊዜ አልተነገሩም እንጂ ቢወጣ ኖሮ እንደው ክለቡ ይሄን መረጃ እንደዚህ ብሎ ቢያወጣው ምን ያህል መነጋገሪያ ሊሆን እንደሚችል፣ ይበልጥ ሳንቾ ምን ያህል ሊጠላ እንደሚችል አስቡት። አብዛኛው የቼልሲ ጊዜ ይላሉ several training sessions፣ ብዙ የልምምድ ጊዜዎችን ተጫዋቹ አይገኝም ነበር፣ ይቀር ነበር አሉ። አስባችሁታል? Professional በሆነ እግር ኳስ አንድ ተጫዋች እንደው ከልምምድ አንድ ሰዓት በፊት ቀድሞ ይገኝ ተብሎ በጥብቅ በሚነገርበት ጊዜ ባርሴሎና ቤት የወጣውን 10ሩን ህግጋት ታውቃላችሁ። ሳንቾ ግን የልምምድ session ሁሉ ይቀር ነበር ነው እየተባለ የሚነገረው። ይሄን ያሉት ቃል በቃል የቼልሲው ባለቤት፣ ከፊል ባለቤት እና የቼልሲው ፕሬዚዳንት ቶድ ቦሄሊ ናቸው። ቤተሰቦቻችን፣ እንደ ላሪፐብሊካ ጋዜጣ ዘገባ ከሆነ፣ ሪፐብሊካ ጋዜጣ ዘገባ ከሆነ ማለት ነው። እና ይሄ እኔ በጣም ነው ያስገርመኝ፣ በጣም ነው ያስገረመኝ ቤተሰቦች። ለምንድን ነው ያስገረመኝ? እንደው ብዙ ጊዜ ክለቦች ይወቀሳሉ። ዩናይትድ bomb squad ተብሎ እነኚህን ተጫዋቾች ማግለሉ አግባብ አይደለም ተብሎ በጋዜጦች በጣም ብዙ ይተቻል። ዩናይትድ ትክክል አልሰራም ተብሎ ክለቡ በወሰናቸው አንዳንድ ውሳኔዎች በጣም በጋዜጦች ይተቻል። ትኩረት ስለሚሰጥ በተለይ ዩናይትድ ላይ ማለት ነው፣ ይገናል ክለቡ ላይ እንደበደላቸው፣ ልክ አሁን አንቶኒ እንዳለቀሰው አይነት ነገር ማለት ነው። እና አሁን እኔ ሌላ ሰው ቢያወራው እኔ አላምንም ነበር እውነት ለመናገር። ቶድ ቦሄሊ ስላወሩት ግን እዚህ ጋር በደንብ አድርጌ ነው ማምናቸው። እንደውም ብዙ የልምምድ session ኦችን መቅረት ብቻ አይደለም አሉ፣ የሆነ ጨዋታ ላይ ተጫዋቹ መገኘት ባለበት ጨዋታ ላይ፣ አሁን እንግዲህ ዛሬ አሁን ቼልሲ እየተጫወተ ነው። አንድ ተጫዋች መገኘት መቻል አለበት። እሱ ከነ ስቴዲየም ሁሉ አልመጣም ቀረ ነው ያሉት። ከዛ ቀኑን ሙሉ ቤቱ ቁጭ ብሎ ሲያወራ ነበር አሉ ፍቅረኛውን፣ እና እቺ ፍቅረኛው አሜሪካ ነው ያለችው። ከዛ ቀኑን ሙሉ ሲያወራ ከእሷ ጋር ውሎ chat ሲያደርግ ነበር አሉ። እንዴት አድርጎ እንደያዙት አላውቅም። Chat ሲያደርግ ውሎ ቀኑን ሙሉ፣ ከዛ international break ነበር። ተጫዋቾቹ እረፍት ሲሰጣቸው ጨዋታ ላይ international break የ2 ቀን እረፍት ሲሰጠው ተጫዋቹ የት ሄዳሉ? አሜሪካ ሄዳሉ፣ ፍቅረኛውን ለማግኘት ማለት ነው። አያችሁ ምን ያህል ሳንቾ unprofessional እንደነበር። በቃ ከዚህ በላይ እኮ የሚገልጸው ነገር የለም። ስለዚህ ተጫዋቹ ያለው ethics ጥሩ ስላልነበረ ተጫዋቹ በዛ ሰዓት እንደው በ international break ሰዓት እንኳን ሁለቷን ቀን አርፎ ወደ ልምምድ ተመልሶ ወደ ብሔራዊ ቡድን ስላልተጠራ ልምምድ መስራት ባለበት ሰዓት እሱ ሎስ አንጀለስ ሄዶ ከእጮኛው ጋር በሸነና ሲል ነበር ማለት ነው። ፈታ ሲል ነበር ልጁ። እና ዩናይትዶች እስካሁን ድረስ ይህን ተጫዋች treat ያደረጉበት መንገድ ትክክል እንደሆነ፣ ከተጫዋቹ ባህሪ የመጣ እንደሆነ ነው የምትረዱት። አያችሁ፣ ሳንቾን መጥቶ ራሱ ብቻ አይደለም team ኡን ያበላሸው፣ ማርከስ ራሽፎርድም ነው አበላሽቶት የሄደው። ይህን ታውቃላችሁ ቤተሰቦች፣ እኔ በተደጋጋሚ ብየዋለሁ። ራሽፎርድ አሁን ባርሴሎና ሄዶ እኔ እንደው እንዲሳካለት ነው ሁላችንም የምንመኘው፣ ችግር የለብንም ከራሽፎርድ ጋርም ከጋርናቾም ጋር ማለት ነው። እንደ ጥረታቸው የልፋታቸውን ነው ተጫዋቾች የሚያገኙት። ግን የሆነ ባለፈው ጨዋታ ላይ አቻ በወጡበት ጨዋታ ላይ I think ክለቡን አላስታውሰውም በደንብ ቤተሰቦች፣ የላሊጋ ጨዋታ ላይ ረሳሁት። Away የተጫወተው ባርሴሎና አቻ ሲወጣ በጣም ጥሩ የሆነች የጎል ማግባት የሚችሉበት አጋጣሚ ነበር። ያችን ኳስ የሚጠበቅበት ከግራ ክንፍ ቦታ ላይ ማርከስ ራሽፎርድ በረጅሙ pass ማድረግ ነበር። ቦታው ላይ penalty box ውስጥ ቢጥለው ኳሱን ኖሮ እነ ያማል ነበሩ፣ ሁለት የባርሴሎና ተጫዋቾች behind ሮጦ ገብቶ ያችን ኳስ አግኝተው ጎል ሊያስቆጥሩ የሚችሉበት እድል ነበር እና ላሚን ያማል እጁን እንዲህ እየዘረጋለት ከዛ ከግራ ክንፍ ቦታ ኳሱን በማይመታ ቦታ ኳሱን እኔ cross ለማድረግ አስቦ ይሆን አላቅም፣ ራሽፎርድ ወይ ደግሞ ወደ ጎል ለመሞከር የሆነ አይታወቅም። ወደ ጎል የሞከረው ይመስላል ኳሱን፣ ግን ወደ ጎል ሞክሮት ኳሱ ተበላሸ ማለት ነው። ያማል የተናደደበት ንዴት ቤተሰቦቻችን፣ ዞር ብሎ ወደ አሰልጣኝ ሃንሲ ፍሊክ ነው ያየው ያማል፣ ቪዲዮውን እንደው አይታችሁት ከሆነ ማለት ነው። እና እንዴት እንደተናደደበት ማለት ነው ራሽፎርድ ላይ pass ቢያደርገው እኮ በቃ ኳሱ በጣም አደገኛ ኳስ ነበር። ባርሴሎና ጎል የማድረግ እድል ነበረው እና በርካታ የባርሴሎና ደጋፊዎች ዩናይትዶች ትክክል ነበሩ፣ ራሽፎርድ useless ተጫዋች ነው ምናምን ብለው ሁሉ ትችት ሁሉ እንዲያቀርቡበት፣ በማይመታ እኮ አንዳንዴ ምን ሆኗል ይሄ ልጅ ብላችሁ እኮ ሁሉ ትናገራላችሁ። በማይሆን ቦታ ላይ ስለሆነ ኳሱን የሞከረው ማለት ነው። እና እንደው ክለባችንን አንዳንዴ ከክለባችን ጎን ማቆምም ጥሩ ነው። ከክለባችን ጎን ክለቡ ትክክል ነው ብሎ ማሰብም ጥሩ ነው እንጂ ተጫዋቾች ሁሉ የተበደሉ፣ ዩናይትድ ትክክል አይደለም በተጫዋች አያያዝ ብሎ እንደዚህ ማውራቱ አግባብ እንዳልሆነ ነው ይሄ ነገር እንድረዳ የሚያደርገኝ። እኔ ለምንድን ነው ብዙ ጊዜ ከዚህ በፊትም ተናግሬያለሁ፣ ዝውውር መስኮቱ ሲዘጋ ሆይላንድ ደስ ይለኛል። እኔ ሆይላንድን እወደዋለሁ ያልኳችሁ ለምንድን ነው? ዩናይትድ ፍጹም እሱን ማለት ነው ፍጹም በእርግጥ በቂ የሆነ የመጫወት ራሱን የማሳየት እድል ሰጥቶታል ለሆይላንድ ዩናይትድ። ለምንድን ነው ራሱን እንዲያገኝና ጎል እንዲያስቆጥር ዩናይትድ እድል የሰጠው? ምክንያቱም ልጁ ይለፋ ስለነበረ ነው። ግን የዩናይትድ ደጋፊዎች insult ሲያደርጉት አንድ ቀንም ቢሆን ወደ ማህበራዊ ድረገጽ ወጥቶ ዩናይትድን disrespect አላደረግም። አያችሁ፣ ይሄ ልጅ በክብር የተወደደው፣ ሌሎች ክለቦች ያስፈርሙት የተረባረቡበት በተለይ ከጣሊያን እና ይሄ ተጫዋች ብቃቱን አግኝቶ ይመለሳል ብለው ያመኑበት በነበረው የ ethics ምክንያት ነው። ይሄ ተጫዋች ዩናይትድን disrespect አላደረግም፣ ደጋፊዎችን disrespect አላደረግም፣ ስለ አሰልጣኙ እንደዚሁ መጥፎ ነገር አላወራም። Plus ደግሞ እንደዚሁ ተጫዋቹ ለክለቡ ያለውን ፍቅር passion still እስካሁን ድረስ አልቀነሰበትም። አሰልጣኙንም እንደዚሁ disrespect አላደረገም። ጸጥ ብሎ እንደው ከዩናይትድ ውጣ እያሉ እንደው ሲወተውቱት እንኳን ሲገፉት እንኳን ዘ አትሌቲክ ጋዜጣ ልቡ ሁሉ ተሰብሮ ነው ልጁ ከዩናይትድ የወጣው። መውጣት አልፈለገም፣ ራሱን ማሳየት ፈልጓል። እና ይሄ ሁሉ ነገር በሆነበት እስቲ አንድ post እንኳን ስለ ዩናይትድ መጥፎ ነገር አውርቶ አያውቅም ሆይላንድ። አንድ post ቅሬታ ዩናይትድ ላይ ማቅረብ ሰሞኑን አይታችኋል። ጋርናቾ አሁን ትላንት መሰለኝ I think ከብሩኖ ጋር እንዲህ ተቃቅፎ አሁን ፎቶ ፖስቷል ኢንስታግራም። ምን ለማለት ፈልጎ እንደሆነ አላውቅም ቤተሰቦች። እኔ ምን ለማለት እንግዲህ ማስተላለፍ የፈለገው መልእክት ምን ለማለት እንደሆነ ከዩናይትድም ወጥቶ ዩናይትድን አልለቀቀም። ከዚህ በፊት የማርከስ ራሽፎርድን ማሊያ ለብሶ፣ I mean በአስቶን ቪላ ማሊያ ለብሶ ንትርክ እንደፈጠረ ታውቃላችሁ። ጋርናቾ ለቼልሲም ፈርሞ ሰሞኑን ከብሩኖ ፈርናንዴዝ ጋር ተቃቅፎ እኔ ለአንተ አዝናለሁ ማለቱ ይሁን ወይ ከዛ ለመውጣቴ ምክንያቱ አንተ ነህ ሊሆን አይችልም። ምክንያቱም ተቃቅፏል። ስለዚህ እኔ ብሩኖ ቅሬታ እንዳለው በአሞሪም አሁን እየተጠቀመ ባለበት ቦታ ላይ ቅሬታ እንዳለው ለመግለጽ ይሁን አላቅም። ይኸው ነገረኛነቱን አሁን ልነግራችሁ ነው። ዩናይትድን እንዴት still እስካሁን disrespect እያደረገ እንደሆነ ጋርናቾ ልነግራችሁ በሚል ነው ይሄን የረሳሁት። እና የሰሞኑ እንደዚህ አይነት ነገሮች ብቻ እንደው ትኩረቴን ስበዋል። መነጋገሪያ የሆኑ ነገሮች ናቸው። ቤተሰቦቼ እስቲ እናንተስ ሀሳባችሁን በዚህ ጉዳይ በተለያየ በክለባችን ጉዳይ ላይ ያላችሁን በ comment እንድታነሱ ሀሳብ አስተያየት፣ ጥያቄም ካላችሁ አስፍሩ ቤተሰቦቼ፣ እናወራባችኋለን። ያው ሰሞኑ የዝውውር መስኮቱም ተዘግቷል። የ international break ላይ ነው አሁን ያለነው። ሀሳቦች እንቀያየራለን።
አስቀምጡልኝ፣ አያቸዋለሁ መልእክቶቻችሁን። በሌላ ቪዲዮ ነገ አገኛችኋለሁ። እስከዛ ሰላም ሁኑ። Bye bye።